መብት መቃወም ነው ነው የሚለው። The right of all women ይልና including ብሎ የሚፈልጋትን ሸፍጥ ያመጧታል። Transgender፣ intersex የነሱ። መጀመሪያ ግን የሴቶችን መብት መቃወም ነው። See፣ ሴቶቹ እኩልነት የተባለው፣ የሴቶች ጥቃት የተባለው camouflage፣ ማስመሰያ፣ ምታታቸው መሰወሪያ፣ ሸፍጣቸው መሰወሪያ ነው። ያው ነው እንደምታዩት ነው እንግዲህ። ያው ደጋግሜ ያመጣሁት ተደጋግሞ post ያደረገው ነው እሱ። ይህ camouflage ኣቸው ነው። LGBTQIAZ ድረስ አለ። የነዚህ ሰዎች መብት መከበር አለበት ይባላል። የሴቷ መብት ነው የሚሏቸው ሲጀምር፣ በኋላ ግን የነዚህ ሰዎች መብት ነው የሚባለው። እንግሊዝ ሀገር the same thing ነው የተሰራው። መጀመሪያ ሲጀምሯቸው ስለ ጾታዊ እኩልነት ጀመሯቸው። ጾታዊ እኩልነቱን ሲጨርሱ ስለ ጾታዊ ጥቃቱ ተገባ። ጾታዊ ጥቃትን ያመጣብን ጾታዊ መብት የጾታ ሚና ነው አሉ። የጾታ ሚና ግን objective truth ነበረ። ልክ ቅድም ሉዊስ እንደነገረን ማለት ሰውን ሰው ያደረገው ከመጀመሪያ ከነበረን ጋርዮሻዊ ስርዓትን በሉት፣ ከምንም ከአዳማዊ ጊዜም በሉት፣ እስካሁን ድረስ የሰውን civilization ያመጣው ያ objective truth ነበር ነው የሚለው አይደለ? ያንን objective truth ግን አስጣሏቸው። ዛሬ ቅጥ ያጣ የ LGBTQ እንግዲህ ያው ቅጥ ያጣ ድረስ ሄዷል። Zoophilia፣ ecophilia የሚሉት ከእንስሳት መዳራትን፣ ከእንጨትና ከዛፍ መዳራትንም እንደ መብት የሚቆጥሩበት። እንግዲህ ይሄ አንድ የ Green Book ሉዊስ ምሳሌ አድርጎ The Abolition of Man የጻፈበት ነው፣ እንደተነሳ ነው። The Abolition of Man የጻፈው ከዛ Green Book ከምትለው አንድ ምዕራፍ ተነስቶ ነው። እኛ ደግሞ እነዚህን አገኘን። ሌላ Green Book፣ የራሳችንን Green Book ኦች እነዚህ ናቸው። በምን ሸፍጥን የመጡት? የራሳችን የግል እውነት አለን። ማህበረሰብ የጫንብንን እውነት አንከተልም። ጾታዊ ሚና ማህበረሰብ የጫነው ነው እንጂ ተፈጥሯዊ እውነት አይደለም። ማህበረሰቡ ነው ወንድ ይህንን ይስራ፣ ሴት ይህንን ይስራ ያለው እንጂ ተፈጥሯዊ አይደለም የሚሉ መጽሐፍቶች፣ አራት መጽሐፎች። እነዚህ የካህናት ማሰልጠኛዎች ናቸው፣ የምዕመናን ማሰልጠኛዎች ናቸው። በነገራችን ላይ ነገ እነዚህን ነገሮች በግልጽ ተረድተን፣ አሁን የምነግራችሁን ጭብጥ ተረድተን በግልጽ የማንሞግታቸው ከሆነ እንደ እንግሊዛውያን ስንነቃ ይረፍድብናል፣ ይረፍድብናል። መጽሐፍቱን መነሻና መድረሻ አንድ ነው፣ እውነትን ማስካድ ነው። Objective truth ን ማስካድ ነው። በሌሎች ሀገሮች ውጤታማ ሆነዋል እነዚህ መጽሐፎች አሁን ያሳየኋችሁ፣ በተለይ የዚህ መጽሐፍ የፕራቡዲፓ ማለት ነው መጽሐፎች ኮንጎ፣ ዚምባብዌ፣ ስሪላንካ፣ ዩጋንዳ፣ ኬንያ በደንብ ተጧጥፎ ስልጠና ይሰጥበታል። ለውጥም አምጥተውበታል። ከለውጦቹ አንዱ ምንድነው? እነዛ ሀገር ላይ የማይፈቀደው፣ ከዚህ በፊት ታስቦ የማይታወቀው ሴት ዲያቆናት ተሾመውበታል። በተለይ ደግሞ ዚምባብዌ ላይ፣ ኮንጎም እንደዚሁ ሙከራ አለ። እኛም ሀገር እየመጣ ነው። አሁን አሁን የተሰበሰቡ የሴቶች እኩልነት በቤተ ክርስቲያን ውስጥ ሴቶችን ወደ አመራር ማምጣት እየተባለ የሚሰጡ ስልጠናዎችና ውይይቶች በሊቃውንቶቻችን በነገራችን ላይ የሚካሄዱት፣ ሉዊስም ያለው እንደዛ ነው። በሊቃውንት ነው እነዚህ ነገሮች የሚካሄዱት። ለዚህ ደግሞ ከፍተኛ በጀት መድበዋል፣ ተቋማት ገንብተዋል፣ መዋቅሮች ተዘርግተዋል። ይህን ስራ ለመስራት መጽሐፍቱ የሚከተሉትን መርህ ያደርጋሉ። ስርዓተ ጾታ የሚባለው እነዚህ አራቱ መጽሐፍቶች ላይ ብታነቧቸው ስርዓተ መጽሐፍቱ ስርዓተ ጾታ ወይም ጾታዊ ሚና ፍረጃ ነው። ማ የፈረጀው? ወንዱ አባወራዊ ስርዓት የፈረጀው ነው። ሰዎች፣ ማህበረሰቡ፣ ወንዱ የፈረጀው ለራሳቸው እንዲመቻቸው ወንድ ይህንና ያንን፣ ሴትም ይህንና ያንን መስራት አለባት፣ ማድረግ አለባት ብለው፣ ሴት ወጥ ቀቅል፣ ልጅ ትንከባከብ፣ ቤት ትጠብቅ ወይም ቤት ታስተዳድር፣ ቤት ታዘጋጅ፣ home economics ትስራ፣ ወንድ ውጭ ወጥቶ ሰርቶ ኢንጂነሩ ኢንጂነር ሆኖ፣ ካሜራማኑ ካሜራማኑ፣ ሌላም ሌላም ሆኖ ሰርቶ ይምጣ የሚባለውን ነገር ማህበረሰብ የፈረደብን ነው እንጂ ይህ ተፈጥሮ ጋር ምንም የሚገናኝ ነገር፣ እሷም ሰርታ መግባት ትችላለች። ይህን እነዚህ ሰዎች ይበሉት እንጂ እኛ ውስጥም ራሱ ገብቷል፣ እስካናቀው ድረስ፣ እስካንለየው ድረስ እኛ ውስጥም አለ። ምን ችግር አለው? ምን ችግር አለው? ምን ሰርታ ትምጣ። ሰው መሆን ታቆማላችሁ። ሰው መሆን ታቆማላችሁ። Objective truth ነው ይሄ። በዚህ ማህበረሰብ ውስጥ ባለ አድሏዊ አመለካከት የመጣና በተግባር በሴቶችና በወንዶች መካከል የተፈጠረ የስርዓተ ጾታ መዛባትን ተከትሎ የሚከሰት ጉዳትን ደግሞ ጾታዊ ጥቃት እንለዋለን አለ። ለጾታ እኩልነት ካርል ማርክስ ስርዓተ ጾታን፣ ጾታዊ ጥቃትን ለማስቀረት ደግሞ ማርክሳውያን ስርዓተ ጾታን፣ አዎ ሁለቱም ማጥፋት ያስፈልጋል አሉ። እርሱም ለጊዜው ተፈጥሯዊ፣ ሞራላዊ የሆነ መንፈሳዊ እሴቶቻችንን አሳጥተውን ይሆናል አሁን ለጊዜው ማለት ነው። ኋላ ግን እስከምን ድረስ እንደሚሄድ ሉዊስ እንደተናገረ ሰውነታችንን እንዴት እንደሚያጠፉት ደግሞ እናያለን። ምንም ይሆናል ብለን የምንገምተው አይደለም። እሱ እንዳስጠነቀቃቸው እሱ ሀገር ሆኗል፣ እኛም ሀገር ነገ ይሆናል። ስለዚህ ያንን ከነሱ ሀገር እንማርበታለን። ጾታ ራሱን ማህበረሰብ ስሪት ነው ሲሉ ጾታ መቀየርን አበረታቱ። ጾታ መቀየር የሚከለክለውንም ጭምር ራሱ ደግሞ መቅጣት ጀመሩ። አሁን ላይ ድመትም ውሻ እንኳን ወንድና ወንዱ ሴት፣ ሴት ወንድን መሆን አይደለም፣ ድመት ውሻ መሆን እንደሚቻል ነው የሚናገሩት እነሱ። ከዚህ የተነሳ ሰውነታችን እንድናጣ ማለት ነው። እንግዲህ ይህን ነው The Abolition of Man ይለዋል። ካርል ማርክስ The Abolition of the Family ብሎ አስቀድሞ ጽፎበታል። በእኩልነት ሰበብ ምንድን ነው የሚደረገው ታዲያ? ሴቷን ማሳመጽ ነው። አባታዊ ስርዓቱን መናድ ነው። ትዳርን መፍታት ነው።
ቤተሰብን መበተን ነው። ተቋማትን ማፍረስ ነው። ልጆችን ያለ ጠባቂ ለማግኘት እውነትን ሽሮ ግራ ገብነትን ማምታታት ነው። ይህ ትውልዱን ለማጥፋት መሰወሪያቸው ይሆናል ማለት ነው እኩልነቱ። ጾታዊ ጥቃትም እንደዛው ነው። ጾታዊ ጥቃት ይደርስብሻል ምን ሲሆን? ጾታዊ ሚናን ስትተገብሪ፣ ሴት ይህን ትስራ ወንድ ይህን ይስራ የሚለውን አምነሽ ከሰማሻቸው ከተከተልሻቸው ጾታዊ ጥቃትን ያስከትላል። ከዚህ የተነሳ ጾታዊ ሚና ጾታንም ለመናድ ምክንያት ሆናቸው ማለት ነው። በሴትና በወንዱ መካከል መተማመን ጠፋ። እኛ ሀገር መጥተዋል እኮ በደንብ እያየሁ ነው። ምዕራባውያን ጋር ብትሄዱ date አይደራረጉም ማለት ሰምታችሁ ከሆነ መጋባት አይፈልጉም፣ ማግባት አይፈልጉም። ወንዱም ሴት የታለች ይላል፣ ሴቷም ወንድ የታለ ይላሉ። እርስ በርሳቸው መተማመን እስኪጠፋ ድረስ አድርሷቸዋል። ምክንያቱም ወንዱ የወንድ ሚና ሲወጣ፣ ሴቷ የሴት ሚና ስትወጣ ወይም ልትወጣ ስትል ወይም ሊወጣ ስትል ምን ሊባልባቸው ነው? ጾታዊ ጥቃት ፈጸመብኝ ሊባሉ ነዋ። እንደዛ እየሰማን ነው አይደል? Consent ያስፈልጋል እያሉ ትዳር እንዲቀር እየተደረገ ነው። ትዳር እየቀረባቸው ነው። እነሱ ሀገር ቀረባቸው፣ መከራቸውን እያዩ ነው። ትዳር ወሲብ እንዲረክስ እየተደረገ ነው። ወሲብ እንዲረክስ ማለት በትዳር ተወስኖ የሚደረገው ልጅ ለመፍጠር ለፍጹም ደስታ የሚደረገው የነበረው ወሲብ ዛሬ ከትዳር በፊት እድሜያቸውም ሳይደርስ እያደረጉት ረከሰ፣ ኃጢአት ሆነባቸው አይደለ? ዲቃላ እንዲወለድ እያደረገ ነው። ጠባቂ አልባ ልጆች እየተፈጠሩ ነው። ልጆች ያለ አባት እየቀሩ ነው፣ ያለ እናት እየቀሩ ነው። ሜዳ ላይ እየወጡባቸው ነው። ለጠላት እንዲመቹ ሆነ አሁን መጨረሻቸው ማለት ነው አይደለ? ሰው መሆን እያቆሙ መጡ ማለት ነው። ስለዚህ ጾታ እኩልነትና ጾታዊ ጥቃት ሊመጣ ላለው ሸፍጥ መሰወሪያ camouflage ናቸው። ጾታዊ እኩልነት እና ጾታዊ ጥቃት ሊመጣ ላለው ሸፍጥ መሰወሪያ camouflage ናቸው። በእነርሱ መጀመሪያ ስርዓተ ጾታ gender፣ ኋላ ላይም ራሱ ምን ተሻረ? ሴክስ ራሱ ተሻረ። ጾታ ራሱ ምን አደረጉ? ሲጀምራቸው በሽታቸው ጥቃት እየደረሰብን ነው። በምን የተነሳ? በጾታዊ ሚና የተነሳ። ስለዚህ ጾታዊ ሚና የሚባል ነገር የለም። አንተ የወንድ ስራ የሚባል ነገር የለም፣ አንቺም የሴት ስራ የሚባል ነገር የለም። እንደፈለጋችሁ ሁኑ ወይም ተቀያየሩ ተባለ። ጾታዊ ሚናውን የተሻረው መጀመሪያ። ኋላ ውሎ ሲያደርግ ምንድን ነው ራሱ ጾታ ራሱ ተሻረ። ወንድ የሚባል ነገር የለም። ጾታዊ ሚና ነበረ ማህበረሰብ ሰራሽ social construct ያሉት። በኋላ ጾታን ራሱ ሴክስን ራሱ social construct ነው አሉት። እሱን ራሱ ማለት ነው። ማህበረሰብ፣ ቤተሰብ፣ በተለይም ደግሞ አባታዊ ስርዓት፣ ተቋማት፣ ቤተ ክርስቲያንም ጭምር፣ እነሱ ሀገር እንደዛ ነው የሚሉት። ቤተ ክርስቲያንም ጭምር ነው የጫነችው ይህን patriarchal የሆነ structure። ስለዚህ የሚባል ነገር የለም፣ ጾታ የሚባል ነገር የለም። ጾታ የሚፍረስ ተባለ። ወንዱ ወሽላውን መቁረጥ ጀመረ፣ ሴቷ ጡቷን መበጠስ ጀመረች። ስርዓተ ጾታ ምን ብለው ስለጀመሩ፣ gender የሚባለው ነገር ምን ብለው ስለጀመሩ፣ የማህበረሰብ ፍረጃ ነው ብለው ስለጀመሩ፣ ግድ የለም ይሁን እሷም ወጣ ትስራ ተባለ። ውሎ ሲያደርግ ምን መጣ? ጾታ ራሱ ማህበረሰብ ፍረጃ ነው አሉ። ድንግልና virginity ተዳሶ የሚገኘው social construct ነው አሉት። አስቡት ምን ጋር እንደደረሱ ማለት። ድንግልና virginity ነው። ይህ አባታዊ ስርዓት ወንዳዊ ስርዓት ነው የንጽህና መለኪያ መቆጣጠሪያ ያደረገው እንጂ social construct ነው እንደፈለግሽ። Planned Parenthood የሚባለው website ኣቸው ላይ ብትገቡ ቪዲዮዎች ታገኛላችሁ። Virginity ያቸውን ድንግልናቸውን እንዴት አድርገው ራሳቸውን እንደሚያጠፉት ምናምን ነገር በጣም ደባሪ የሆነ እንትን ነው ድርጅት ነው። እኛ ሀገር ቢሮ አለው። በነገራችን ላይ ትልልቅ ተከፋዮች አሉ። ይሄ ፖስተር እነሱ ጋር ይለጠፋል። Virginity is social construct። አንተ ለጾታ የሚና ይገርምሃል፣ ለጾታ ይገርምሃል። Virginity social construct ነው፣ ማህበረሰብ ሰራሽ ነው ይላሉ። እነዚህ መጽሐፍትም ለዚህ አይነት ጥፋት ታዲያ መንገድ ጠራጊዎች ናቸው። ሌላ ሀገር ጉዳት አድርሰዋል፣ እኛም ሀገር ጉዳት ያደርሳሉ። መንገድ ጠራጊዎች ናቸው። ይሄ የፕራቡ ዲፖ መጽሐፍ ነው። አሁን እንዳልኳችሁ እኛ ሀገር ተተርጉሟል። በሀገራቸው ውርጃ በእንደዚህ ይታያል። ጥቁሮች 40% በላይ ውርጃ ያስወርዳሉ። Non Hispanic white ኦች 30፣ Hispanic ኦች 21፣ ሌሎች 7። በተረፈ ግን አብዛኞቹ ጥቁሮች ይሄ Planned Parenthood የሚባለው ድርጅት ጋር እየሄዱ ውርጃን ይፈጽማሉ። ውርጃን እንደ ቀላል ነገር ያዩታል። ምንም አይመስላቸውም። ይህንን ያመጣሁት የዚህኛውን ስራ ለመናገር ፈልጌ ነው። ይሄ Planned Parenthood የሚባለው ትልቁ ስራው ይሄ ነው። ውጤታማ የሚሆንበት ነገር ነው። መስራቿ ነገር ላይ በነገራችን ላይ ታሪኳን ብታዩት በጣም ደስ የማይል የጥፋት ስራ የሴጣን ቀኝ እጅ የሆነች ሴት ነች የመሰረተችው ሴት ራሱ ማለት ነው። ያው እንደ ጀብድ እንደ hero ነው የምትታየው። ሴቶቻችን ታዲያ ዛሬ ላይ ስንመጣ አሁን ይኸውላችሁ ይህንን objective truth ከማጣታችን የተነሳ ሴቶቻችን ዛሬ ትዳርን የሚያስቡ ሆነዋል ወይ? ጾታዊ ጥቃት ይቀርላችኋል የተባሉት፣ የጾታ እኩልነት ይሰጣችኋል የተባሉ ሴቶቻችን ትዳርን የሚያስቡ ሆነዋል? ሚስት መሆን የሚመኙ ሆነዋል? አሁንም የሚያድጉትን ልጆች ተውት፣ ሌላ ዓለም ላይ ያሉትን ተዋቸውና ቤተክርስቲያን ሄደው ከእናንተ ጋር ምናልባት የሚያስቀድሱ ሰንበት ትምህርት ቤት የሚማሩትን ሰዎች ሴቶች ሂዱና ጠይቋቸው። ሚስት መሆን የሚፈልጉ ሴቶች አሉ? እናት መሆን የሚፈልጉ ሴቶች አሉ? እናንተ ልጆቻችሁን እናት እንዲሆኑ ታሳድጓቸዋላችሁ? ሚስት እንዲሆኑ ታሳድጓቸዋላችሁ?
አይዋጥልንም። ምክንያቱም objective truth ኡ ያ እውነት ሁላችንንም የሚያግባባ እዚህ ያደረሰን objective truth ሴትነት ወንድነት የሚባለው ነገር ከውስጣችን ተሸርሽሮ ወጥቷል። ዛሬ ቤተ ክርስቲያን ብትሄዱ ካህኑ ሴት ልጁን ሚስት ለማድረግ አያሳድግም። ማስትሬትና ዶክትሬት የምትይዝ እስከ 30 ዓመቷ ወንድ አታቅም፣ ወንድ ጋር አትደርስም፣ ባል አታገባም፣ ማስትሬትና ዶክትሬት ትይዛለች ይላል። የ30 ዓመት ድንግል ማስትሬትና ዶክትሬት የሰጠች የሰራች ሊያመጣላችሁ ነው። ምን ታደርግላችኋለች? በ30 ዓመቷ አንዲት ድንግል ማስትሬትና ዶክትሬት 30 ዓመት ሆኗታል እኮ አይደል? ወይም 35፣ 15 ዓመት ሙሉ ከእሱ ቤት እሱ ቤት ከእሱ ቤት እሱ ቤት አለቃ ለአለቃ ሲያሽከረክራት እኮ ኖራ ትዕግስቷ ተሟጦ ሴትነቷ ደርቋ ነው የምትመጣው። እውነት ለመናገር እናት አትሆንም፣ መሆን አትችልም። ይሄ objective truth ነው። ይሄንን objective ኧረ ሄኖክ ዝም በል፣ እንደዛ አይባልም፣ በዛሬ ጊዜ እንደዛ አይባልም፣ ተው በእናትህ፣ እንደዚህ ብለህ አታስተምር፣ እንደዚህ ብለህ አትጻፍ፣ ይህን መጽሐፍ ጽፍ፣ እንደዚህ ብለህ አትጻፍ፣ በኋላ ዋጋ ያስከፍልሃል፣ ትዳርህን ታጣለህ፣ እነዚህ የሚመሳሰሉ ልጆች ታጣለህ። ምን ማለት ነው? ልጆችን የማስተምረው ውሸት ነው እንዴ? በውሸት ላይ ነው እንዴ ቤት የምሰራው? እውነት ከሆነ እውነት ነው። እውነት ከሆነ በእውነት አብረን እንኖራለን ከእናታቸው ጋር፣ ካልሆነ እንለያያለን። እናንተ እንደዛ የማለት ወኔ ያላችሁ፣ ያንን objective truth እንደዛ የመሸከም አቅም አላችሁ? ካልሆናችሁ አልጫ እየተደረጋችሁ ነው። እመኑኝ፣ ሚሊዮነር ልትሆኑ ትችላላችሁ፣ ባለፎቅ ባለመኪና ልትሆኑ ትችላላችሁ። I don't mind። ቅድም እንዳላችሁ ነው ሉስ፣ ሊቅና ሊቃውንት ልትባሉ ትችላላችሁ፣ ማስትሬትና ዶክትሬት ልትይዙ ትችላላችሁ። ሰው ግን አትሆኑ። ግድ የለሽ፣ ሐሞት የለሽ፣ ወኔ ቢስ አልጮች ነው የምትሆኑት። ግፍ ሲፈጸም እያያችሁ የምታልፉ ሰዎች። ለምን? ያ ግፍን የምትለዩበት፣ ጽድቅና እውነትን የምትለዩበት፣ ፍትህን የምታሰፍኑበት ልባችሁ አልሰለጠነም በዚህ መልክ። እናንተ ለጊዜው ጾታዊ ሚና ጾታ ምናምን ነው የሚያጨቃጨቃችሁ፣ እሱ አይደለም። እነሱን የምትለዩበት objective truth የምትለዩበት ህሊናችሁ እየተበላባችሁ ነው፣ እየተገደለባችሁ ነው። ቅድም እኮ እሱ በፏፏቴ ያስተማረው አይደል? እጹብ ድንቅ ብሎ በፏፏቴ ያስተማረው እሱም ጉዳዩ የፏፏቴው እጹብ ድንቅና ያምራል መባል አይደለም። ያንን የምንለይበት ልብና ህሊና እሱን እያሳጡን ነው። They are removing the organ and they are demanding the function። ጽድቅና እውነትን የምንለይበት ልብና ህሊናንን እያሳጡን በሱ ተጠቅመን የምንሰራውን ጽድቅና እውነት ይፈልጉብናል።